ቤት እናቴን ደግሞ ማስደሰት እንደምፈልግ ታውቃለህ። ገብቶሃል። ቤትም የሆነ አንዳንድ ነገር ስለጎደለ ብርም ስለሌለ ያው ቤት ላይ አንዳንድ መግዛት ያሉብኝ ነገሮች አሉ። ገብቶሃል። ያንንም ለመግዛት ቢያንስ በዚህ ብትተባበረኝ።
ይገባኛል። አሁን ይሄ ነገር ላንተ ቀላል እንዳልሆነ ይገባኛልና ብዙ ነገሮችን አሳልፈህበት እንትን ያልከው ለምን?
ቪዲዮን ቋጩት እኔ ልሂድ።
ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን፣ የሁላችንም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁት በአዲስ ቤት ነው። ያው አትገምቱም። በእኔም ቤት አይደለም፣ በብሩኬም ቤት አይደለም፣ በሀሰንም አይደለም፣ በሙቪም አይደለም። የመጣሁት በሚፍታ ቤት ነው እና ያው ደስ ብሎኛል። መግቢያ ሰርቼ በሚፍታ ቤት ስመጣ ዛሬ መጀመሪያ ነውና በጣም ደስ ስላለኝ ነው። በዚሁ አጋጣሚ ደግሞ 100,000 ያከበረ ጊዜ አልነበርኩም እና እኔም ብሩኬም አልነበርንም እና ያው መንገድ ተዘጋግቶብን ምናምን ነው፣ የራሳችን ፕሮግራም ነበረን። ከዛ እሱ ጋር እስክንደርስ ያው እነሱ አክብረው ጨርሰው ጠበቁን ማለት ነው እና መንገድ ተዘጋግቶብን ስለነበር ነው። በዚሁ አጋጣሚ ያው ብሩኬና እሱ ተገናኝተው አውርተው ተገባብዘው ይቅርታ ተጠያይቀው ጨርሰዋል። እኔ ግን ያው አላገኘሁትም፣ ይቅርታ አልጠየቅኩትም እና እስኪ ዛሬ ደስ የሚል ለሱ ደስ የሚል ስጦታ አለኝ እና ይሄን ነገር የተቀበልኩትኝ ወይም ያመጣሁትኝ ብቻዬን አይደለም፣ ከሙቢ ጋር ሆነን ነው እና ደስ ብሎኛል ለሚፍታ ማለት ነው። እና ውድ ቤተሰቦች ልባችሁን አላንጠልጥለው፣ ምን መሰላችሁ፣ silver play button ተቀብሏልና መቶለት እኛ ነን የተቀበልንለትና surprise ላደርገው ነው ዛሬ። በዚሁ አጋጣሚ ይቅርታ እለዋለሁ፣ ይረሳዋል ብዬ አስባለሁ። ፕሮግራሙ ላይ ስላልመጣች ተናድጄብሻለሁ እያለኝ ነበር በስልክ። እንግዲህ ዛሬ ይቅርታ ካላረገልኝ የኔ ችግር አይደለም። ይሄን የመሰለ ስጦታ ይዤለት መጥቼ እዩ ቤተሰብ እና በጣም ደስ ብሎኛል። ግን የኔ አልመጣም፣ ለምን እንደሆነ አላውቅም። ቀጣይ ይመጣል ብዬ ተስፋ አደርጋለሁ። እንዴ እኔና እሱ በነገራችን ላይ ቤተሰብ እኔና እሱ subscribe ኣችን ራሱ አንድ ቀን ነው 100,000 የገባ ነው እና እኩል ነው ደግሞ እየሄደ ያለው። ግን አሁን እኔ ሳልበልጠው አልቀረውም፣ ትንሽ ቀድሜዋለሁ መሰለኝ። ግን ያው ብዙም ልዩነት የለንም። 105,000 105,000 subscribe ነበረን። ግን አሁን እኔ ትንሽ 106 ገብቻለሁ። እሱም ይገባል ብዬ ተስፋ አደርጋለሁኝ። ብቻ ግን እኩል ነው እየሄድን ያለ ነው ማለት ነው። እና አሁንም ቢሆን እኩል አስኪዱን እሺ። እኔን subscribe ስታደርጉ እሱን፣ እሱን subscribe ስታደርጉ እኔን subscribe እያደረጋችሁ አስቀጥሉን እላለሁኝ። ዛሬ ግን ለሱ በጣም ምርጥ የሆነ ስጦታ አለኝ። በዚህ አጋጣሚ ግን ስለሚፍታ ማውራት የምፈልገው በጣም ምርጥ ሰው ነው እና በጣም ደስ የሚል ሰው ነው እግዚአብሔርን እና ደስ ብሎኛል ይሄን ነገር ስላገኘ ይገባዋል። ቀጣይ ደግሞ የእኔ ተቀብዬ ደግሞ እንደምመጣ አልጠራጠርም። ዛሬ ግን እስኪ ሚፍታን ጠርተነዋል እና ግን ከዛ በፊት ቆይ ሙቪ ይምጣ እዚህ መጣው ብሎኝ የሆነ ቃል ይገዛ ሂዶ ነውና እኔ እስከዛ ድረስ ለምን መግቢያ አልሰራም ብዬ ነው። ሙቪ ይምጣና ያው ሚፍታም ይመጣል ብዬ አስባለሁኝ። ቆየው ከደወልኩለት ለሱ ራሱ ማለት ነውና አያቅም ይሄን ነገር ብቻ እኔ እንጃ ደስ ብሎት ደግሞ እስኪ አብረን እኔ የደስታው ተካፋይ እንሁን እላለሁኝ። ሙቪ ግን ቆይቶብኛል። ይሄ ጠቆኝት ልቀመጥ ነበር፣ ሙቪ መጥቷል።
ለምን ነው የምትቀመጪው? ማን ስለሆነ?
አይ ደከመኛ። እኔ አንተን በመጠበቅ ነው እዚህ ማበድ አለብኝ።
ጠብቂ፣ ሰው ስንት ነገር ይጠብቃል ትላለህ። እና ሰላም አለይኩም፣ እንዴት ናችሁ? ውድ ቤተሰቦች ደህና ናችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ሁሉ ነገር ይስጣችሁ።
አሜን። ዛሬ መተናል። በእናትህ ይሄ ነገር በሚፍታ ቤት ነው።
በነገራችን ላይ ይህ ማለት ሰው የለፋበትን የሚያገኝበት ነገር ነው። ያው ዩቲዩብ የሚልክላችሁ 100,000 subscribe ስትገቡ የሚልክላችሁ ስጦታ ነው። ስጦታ አይደለ?
አዎ ይሄ ትልቅ ማስታወሻ ነው።
ስጦታ ነው። ያው በጣም እውነት 100,000
By the way YouTuber መሆንህ የምታስታውቀው በዚህ ነው።
በዚህ ነው።
ይሄን ስትቀበል ነው።
አሁን አንሳለች በዚህ ሰዓት ለምን
ለምንድን ነው ግን ያነሰችው? በእኔ ጊዜ ያው
እንደ የሃይሚ መንገድ ላይ ናት።
አዎ መንገድ ላይ አልደረሰም።
እየመጣ ነው ባህሩ
ወደቡ።
አዎ ደረቀና እኮ ጀልባው ቆሞ ቤንዚን አልቆበት መሰለኝ። የቤንዚን እንሞላለን ተባብረን በዚህ በኮንታ በኩል ነው መሰለኝ የሚመጣው። ትንሽ ሀይቁ ውሃ ስለሞላ እየተሞላ ነው ውሃው።
እሺ ይሄ ነገር ጭንቅ አይወድም።
እሺ ኧረ አላስጨንቀው።
አታስጨንቀው።
እና የሚፍታ በ plane ነው የመጣው።
በ plane ነው የመጣው። እሱስ በ plane አይደል የሚመላለሰው
እኮ ለዛ ነው አንቺ በመኪና ስለሆነ ትላለሽ።
በመኪና ትላለህ እንዴ? በጋሪ ነው እንጂ
እኮ በጋሪ ነው የሚመጣው ማለት ነው። አንቺ ያም ሆነ የትም ፍጪው ዱቄቱን አምጪው ነው።
ዱቄቱን
በምንም ይምጣ ዋናው እጅሽ ላይ መግባቱ ነው።
እውነት ነው።
እና ይሄ ማለት በጣም በጣም ትልቅ ነገር ነው። ይሄንን ስታገኙ የሚሰማችሁ ስሜት በጣም የሚገርም ነው። ምክንያቱም እኔ እንጃ ስሜቱን ምን ብዬ እንደምገልጸው
በጣም ስሜቱን የተቀበለ ሰው ያውቀዋል። እኔ ስላልተቀበልኩ እንግዲህ በሚፍታ ግን ደስ ብሎኛል። የሱን ስንቀበል በጣም ነው ደስ ያለኝ።
ለዚህ ደረጃ ስለደረስክ ያው ከዚህ በፊትም ተቀብሏል። ስሜቱ ያው ቀለል ያለ ነው ለሱ ግን ያው ደስ ይላል።
ለነገሩ። አዎ
ሁለት ሲሆን ደግሞ በጣም
ግን የዛን ጊዜው ትልቅ ነበር መሰለኝ እንደናንተ። አሁን አሳነሱበት።
ሁለቴ ረዥም ነው። አይ እኔ እንደሚመስለኝ ከሆነ ለረዣዥሞች ረዣዥም የሚሰጡ መስሎኛል። ታውቂያለሽ፣ ለሱ አጭር ሰጡት። ያው አጭር ስለሆነ አልሐምዱሊላህ በል።
በዚህ አይነት እሺ፣ የኔም በጣም ሊያጥር ነው ማለት ነው።
ያንቺ ደግሞ ጭራሽ አይመጣም።
ጭራሽ ይሄ የጠላት ድምጽ ነው።
ነገር ቀላል ነው። ቦርሳ ላይ እሺ፣
አረ ይዣለሁ። ሴት አለ
በቃ cover ውስጥ እናስገባዋለን። ያንቺ በቁመት ከሆነ ማለት ነው።
ቦርሳ
ላይመጣም ይችላል። ያው ለዚችማ ከምንልከው እንዲህ ወርውሮ አይደርስም ብለሽ ነው ይደርሳል። ያው
ባይዘ እየበሸኩ ነው፣ እየተናደድኩ ነው። ምን ነው የባለፈውን እየተበቀልከኝ ነው እንዴ?
አረፋ በይ
እንዴ! አይደብርም እንዴ አንተ?
ኧረ አይደብረኝም። ለምን ይደብረኛል?
እሺ ለማንኛውም ቤተሰብ አረ እኔ ለምን እኔ ወንድሜ ተናገረኝ ብዬ አይከፋኝም።
አልከፋሽም አይደል? አልከፋሽም አይደል? አይ ቢከፋሽስ አታመጪም።
ምን አማራጭ አለኝ?
ያው ቦስን ጠርተነዋል።
አዎ
ምን ብለሽ ነው የጠራሽው? አንቺ ነሽ አይደል?
እና እፈልግሃለሁ ነው ያልኩትኝ። ደግሞ አኩርፎኝ ነበር ባለፈው።
ስለዚህ እናመነጫጭቀው ማለት ነው
ሲመጣ። አዎ እሺ ደበቅከው ማለት ነው። ደብቆታል ቤተሰብ።
እንደደረሰ ነግራኛለች።
አዎ አረ አሁን እመጣለሁ ምናምን ብሎኛል።
ኮስተር ብለሽ ይሄን ቻናል ሽጠው።
By the way መነጽር ለምን እንዳደረኩ ታውቃለህ? አይኔን እያመመኝ ስለሆነ ነው።
ህመምተኛ።
አዎ መጥቷል።
አለይኩም
እንዴት ነህ?
እንዴት ነህ?
ለማ ቻናል ነው።
ፈረንጅ ነሽ።
ሰላም ልበላቸው።
እኔ ፈረንጅ።
ሰላም በላቸው። በነገራችን ላይ ይሄ የመጨረሻ ቪዲዮ ስለሆነ በደንብ ሰላም በላቸው።
አዎ ሰላም በላቸው በደንብ።
የማን ነው?
የማንም ይሁን የጋራ family ዎች ናቸው።
እሺ የሃይሚ፣ የሙባ፣ የሚፍታኪ፣ የቡራ፣ አልኩማ አልኩም።
የሐሰን ሐሰን ቀርቷል።
ለማንኛውም እንግዲህ የሁል ልታጣላኝ ነው። ሌሎችም አሉ እንደዛ ከሆነ ሌሎቹ ልቷቸው።
ሐሰን ጥራውና ከዛ ይበቃል።
የሁላችንም ቤተሰቦች እንዴት ናችሁ? ለማንኛውም የቪዲዮ ሀሳብ ምን እንደሆነ ስለምንድን ነው የማወራው? ሰላም ካልኳቸው በኋላ
መጀመሪያ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
እና ሁለተኛ
ግን እኮ ምን ሰራለች አንተ ጋር? ባለፈው 100,000 ምናምን ጠርተናቸው ነው አልዘገዩብንም።
ዛሬም ልናስቀይም
ኬኩ ካለቀ በኋላ አልመጣሽ።
እንትን እኮ ነው። እኔ እኮ አልተረዳኝ፣ መንገድ ተዘጋጋብን። እኔና ብሩኬ ደግሞ ፕሮግራም ነበረ የዛን ቀን።
አይ በነገራችን ላይ ዛሬም ልናስቀይም
በነገራችን ላይ ብሩክ ማለት ነው ወዶ አይደለም አርፋጅ ናት የሚለው።
አረ መንገድ ነው የዛኔ።
እሱ ነው ያረፈደው። አንቺ ግን
አረ ሁለታችን
Okay፣ ችግር የለውም ያጋጥማል። መኪና እስከምገዙ
Please
መኪና
መኪና እስከምገዙ
እውነት ነው።
እኔ እገዛልሻለሁ።
ኢንሻአላህ።
እኔ ጫማ ጓ እና ቤተሰቦች ዛሬ ያለነው ሚፍታህ ኪ ቤት ነው።
እሺ።
ይህ አዎ ያንተ ነው።
የኔ ቪዲዮ ነው።
እና ለመጨረሻ ጊዜ ነው ይሄንን ቪዲዮ የምንሰራው። ሚፍታህ ይሄን ነገር ስነግርህ በእርግጥ እንደሚከፋ እርግጠኛ ነኝ። ያው ለአንዳንድ ነገር ብር ጎሎናል እና ይህንን ቻናል ደግሞ መሸጥ ትችላለህ ምናምን የሚባል ነገር ሰማሁ።
Okay።
ስለዚህ ይህንን ቪዲዮ ለመጨረሻ ጊዜ ሰርተህ ነው የመጨረሻ ቪዲዮ ነው። ከዛ ቻናሉን ልንሸጥ አስበናል።
የኔን ቻናል የሁላችንን ነው። የኔን
ኧረ ያንተ
ያንተን
ከዛ
ማለት ብዙም እየሰራህበት አይደለም። አንደኛ፣ ሁለተኛ ባለፈው እንደነገርከኝ ትንሽ እቆያለሁ ብለህ ነበር። ብቻ አሁን እየጀመርክ መሰለኝ እና አዲስ ቻናል ከፍተህ ይሄን ቻናል ሽጠህ እኛ በጣም ብር እንቸገራለን።
ዩቲዩብ
በጣም ማለት ነው።
ብሩን የምናገኝበት ሌላ መንገድ የለም ነው?
አዎ ሌላ እኔ እንጃ ሌላ መንገድ ካለ
አይ እኛ የፈለግነው ቻናሉ እንዲሸጥ ነው
ስልሽ አሁን ሌላ መንገድ ካለ አሁን ሌላ መንገድ ካለ
አልገባኝም። አይ ገንዘብ የሚገኝበትን መንገድ እኔ ፈልጌ መቅረብ ከቻልኩኝ
እኮ ወደ 600,000 ምናምን ነው።
እንደሱም
ብቻ ይሄን ቻናል ሽጠን ቢያንስ ባይበቃ እንኳን
600,000 ምንድን ነው? ለምናቸው ነው 600,000?
አረ በጣም ቸግሮ ነው። ቀሌን አይደለም
እኮ 600,000 ብር ለምን አንተ purpose ኡ ምንድን ነው?
ቸገረና
600,000 ብር ምን ያደርግላችኋል?
ቸገረን።
የቸገራችሁ ለምንድን ነው? For example የሆነ ነገር ለመግዛት ከሆነ ትንሽ ብር መሰለኝ ያስፈልጋል።
እሱ ሚስቱን ቀጥሯት ነበረ።
እና ለሚስቱ ነው 600,000?
እንደዛ አይደለም። አንደኛ ሚስቴ ያው በሚስት ያው ለሚስት ደረጃ ባንደርስም ዱባይ ምናምን ምናምን እየሄድኩ መዝናናት ትፈልጋለች እና
ያው ፍቅረኛ
የኔ ቻናል ተሽጦ ማለት ነው።
አዎ።
አይ ወንድ እንደ ወንድም ነው በአላህ ማለት እሷም የሆነ ነገር መስራት ትፈልጋለች፣ ስራ ማለት ነው። እዚህ የሆነ ትንሽ ብር ጎሏታል እና ቻናሉን ሽጠን ለኔም ከቻለ ለኔ ካልቻለ ደግሞ ለሷም ለኔም ታካፈለንና ሌላውን መንገድ እናመቻቻለን ብዬ አሰብኩ እና የመጨረሻ ቪዲዮ ስለሆነ ነው ዛሬ አንተ ቤት።
ከዛ ሌላ ቻናል እንትን ብለን ልናሳድግ ምናምን ነው።
ቤተሰቦችም በዚህ አጋጣሚ እንደምትተባበሩን ተስፋ አደርጋለሁ።
ይቻላል።
ያው አዲስ ቻናል እንከፍትና ያንን ቻናል እናሳድግለታለን። ያው ይሄን ቻናል ደግሞ
አወዘጋገባችሁ፣ prank እያደረጋችሁ ይላል።
Boss።
ውይ በዚህ ሰዓት እኮ አይቀለድም boss።
ገብቷል።
አይ በቃ እንትን ችግሩ የሚቀረፍበትን መንገድ እናወራለን። ቪዲዮውን እንጨርስና።
አዎ ግን አይ የመጨረሻ ቪዲዮ ስለሆነ
አይ ቤተሰብ እንዲያውቁ ነው። ለምን አሁን በዚህ ከተስማማክ ሌላ ቻናል እንኳን create አድርገን የሆነ አለ አዲስ ቤተሰቦችን የሆነ የምናመጣበት
አዲስ ማለት ያው የኛ ቤተሰቦች አሁን ይሄ ቻናል ከከፈትከው 2 ዓመት 3 ዓመት ይሆናል።
chance እነሱ ማወቅ ስላለባቸው።
4 ዓመት።
4 ዓመት።
ዩኒቨርሲቲ ተማሪ እንደነበርኩ
በቃ አለ ያ እነዛ audience ኡ አሁን ላይ ያሉት
Okay፣ audience ኡ active አይደለም ነው።
አዲስ audience ነው አሁን ያለው።
አዎ።
ገብቷል።
Okay፣ አይ እናንተ ካመናችሁበት እስኪ ብቻ እናወራበታለን።
በቤት እናቴን ደግሞ ማስደሰት እንደምፈልግ ታውቃለህ። ገብቶሃል። ቤትም የሆነ አንዳንድ ነገር ስለጎደለ ብርም ስለሌለ ያው ቤት ላይ አንዳንድ መግዛት ያሉብኝ ነገሮች አሉ። ገብቶሃል። ያንንም ለመግዛት ቢያንስ በዚህ ብትተባበረኝ በዚህ ለሷም
አይ normal ነው። በቃ audience ኦቹ መገልበጥ ይችላሉ። Normal እኮ ነው። ሌላ ቻናል
ኢንሻአላህ እኛ እናመጣቸዋለን። ዋናው ተስፋ ማድረግ ነው ወላሂ በየትኛውም ነገር።
ችግር የለውም።
ችግር የለውም። ይሄ በቃ እናወራበታለን።
በቃ ሌላም ነገር
ይሄን ቪዲዮ ሀሳብ
የመጨረሻ ቪዲዮ ስለሆነ ግን መናገር
የምትናገረው ነገር ካለ መልእክት አስተላልፍና።
እሺ፣ እኔ እያሉ ያሉት ሊገባኝ አልቻለም። በመጀመሪያ የምር አምነውበት ከሆነም it's okay ማለት ዞሮ ዞሮ audience ኦቹ እኛን ብለው ስለሆነ የመጡት የትም ብንሄድ እኛው ጋር ይኖራሉ።
የኛ ቤተሰቦች ናቸው።
ሁላችሁም ደግሞ በጣም thank you። በተለይ ድሮ ከግቢ ጀምሮ ስትከታተሉኝ የነበራችሁ ያን ቀጭኑን ሚፍታ የምታውቁት ልጆች፣ እዛ main channel ኤም ላይ የምታውቁኝ ሰዎች ናል በጣም thank you። በሌላኛው ቻናል ሚፍታኪ ምናምን clips or something የሆነ ቻናል እንደዛ ብዬ ከፍታለሁኝ። ያንን ገብታችሁ subscribe ማድረግ እንዳትዘነጉ። እዚህ ቻናል ላይ እኔ ካበባክ
አይ አሁን እስከ ዛሬ የነበረህን ነገር ደግሞ ንገራቸው።
በቃ አመሰግናለሁኝ።
100 ምናምን ሺህ ደርሰሃል አይደል? አሁን እነዚህ audience ኦች አሁን 4 ዓመት ሆኖሃል አይደል? በ4 ዓመት ውስጥ ብቻ ያደረካቸው ነገሮች ውጣ ውረዶች ምናምን ለዚህ ብቻ እሱን ነገር አሁን ለምሳሌ ይሄ ቻናል ከተሸጠ አታገኘውም።
Actually ቻናል ለማሳደግ ብዙ ውጣ ውረድ አለ።
ገብቷል። 4 ዓመት ሙሉ አንተ ጋር የቆየ ቻናል ነው እያጣህ ያለው። አዎ
ምን
ስለዛ ነገር የሆነ ነገር ተናገር እስቲ፣ ማለት ንገራቸውና የመጨረሻ ቪዲዮ አይደለ? ስለ መጀመሪያው ቪዲዮም ደግሞ እያስታወስ ነገር።
ኧረ እባካችሁ እንኩ በቃ ቪዲዮን ቋጩትና ወይ
በቃ ታስጨንቀው ከዚህ
አይደለም ተናገር ማለት የመጨረሻ ቪዲዮ ነው።
Okay በ thank you በቃ አልኳቸው።
ታሪካዊ የሆነ
እኔ ማለት እዚህ ቻናል ላይ ብዙ challenge አለው ብዙ እንትን ነበር።
እኮ 100,000 እስኪደርስ ድረስ በቃ እሱን ንገረን ንገራቸውና
በጣም challenge አለው። Like ዩኒቨርሲቲ ተማሪ ሁኝ አሁን ለምሳሌ መጀመሪያ አካባቢ ከዚህ በፊትም ሌላ ቻናል ነበር በነገራችን ላይ 190 180 subscriber የነበረው። ያንን ቻናል ለማሳደግ ይሄንን ቻናል ለማሳደግ computer science ተማሪ ነበርኩኝ። ከሱ ጎን ለጎን ማስኬድ በጣም ከባድ ነበረ። ዩቲዩብ ምናምን it is what it is ይላል ፈረንጅ።
It is what it is.
ብዙ ትዝታ አለው ማለት ነው።
እና በሰፊው እሱን እናወራበታለን።
ይገባኛል። አሁን ይሄ ነገር ላንተ ቀላል እንዳልሆነ ይገባኛልና በቃ ቀላል እንዳልሆነ ይገባኛል። ለማውራትም የተቸገርከው ለዛ ይመስለኛል። ግን እስከ ዛሬ ድረስ በመጣበት የህይወት ጉዞ ውስጥ 100,000 ምናምን 105,000 ምናምን subscribe ኦችን ለማፍራት የደረስክበትን ሁኔታ ብታብራራልኝ እኔ በጣም ደስ ይለኛል። ለምን አሁን እኔ ይሄን ቻናል ምንም ሳትናገር ምናምን ዝም ብለን ብንሸጠው shame ነው፣ ገባ? ቀላል ነገር ነው የሚመስለን እና ቢያንስ ቀላል እንዳልሆነ ብታስረዳን።
ቻናሉን build ማድረግማ በእርግጥ ቀላል አይደለም። ለምሳሌ አስታውሳለሁኝ ከ5 ዓመት በፊት ይመስለኛል፣ 5 ዓመት 4 ዓመት ለምን እንደሆነ ታውቂያለሽ? ሌላ ቻናል ነበረኝና ቀድሞ ያንኛው ነው የተከፈተው። ይሄኛው maybe 4 ዓመት ነው ሊሆን የሚችለው፣ ያንኛው 5 ዓመት ይሆነዋል። ያንኛውንም ቻናል እንደዚሁ 100 ምናምን ሺህ ምናምን አድርሼዋለሁ። 2020 ላይ ማለት ከ4 ዓመት በፊት ነው silver play button እንኳን የተቀበልኩት።
የዩቲዩብ award ማለት ነው። ያንኛው ቻናል እንደዚህ vlog እንኳን አልሰራበትም። Like በጣም audience ኦቼ ጋር connectivity ያለኝ እዚህኛው ቻናል ላይ ነው። ከታች ጀምሮ የዩኒቨርሲቲ ተማሪ fresh እንደነበርኩ ነው የጀመርኩት። Then የዩኒቨርሲቲ ተማሪ ስትሆኑ like everything hard ነው በጣም። ትምህርት አለ፣ ታጠናላችሁ። በዛ ላይ computer science ነው የምማረው። አስታውሳለሁኝ ተማሪዎችን እዚህ lab ነበረን እና desktop እያንዳንዳቸው ላይ ኢሜይል እየከፈኩኝ ሁሉ ቻናሌን subscribe አደርግ ነበር። ከዛ ጀምሮ ነው እዚህ 105,000 subscribe በመሀል አቁሜ ነበር። በርካታ YouTuber ኦች ጋር collab አድርግ ያለውኝ። የምር ነው ብላችሁ ብታምኑም ባታምኑም ይሄ ቻናል እኔ ታሪካዊ ነው። ከ30 YouTuber በላይ እዚህ ቻናል ላይ ሰርቷል ብላችሁ ታምናላችሁ? የምሬን ነው የምላችሁ። ማለት እነዛን ሁሉ ማስታወሻ lose ማድረግ because content ኦቹም አይኖሩም። አሁን ቻናሉ ሲሸጥ ሌላው ቢቀር 100,000 subscriber እንደ መግባቱ silver play button ምናምን መቀበል ነበረብን። የዛኛው ቻናል አሁን ማስታወሻ ቻናሉ የለም፣ ያንኛው ቻናል የለም። አሁን ግን የኛው ቻናል አለ። ያንኛው silver play button አለኝ still ማለት ነው። ይሄንኛውን ቢኖረኝ ሁለት silver play button ቢኖረኝና ይሄ award ኡ because ዩቲዩብ በጣም sacrifice አድርገሽ ስለሆነ award ኡን የምታገኘው እንደ ማንኛውም ነገር እንትናት 5 ዓመት የለፋሽበት እንዴት ነው? ለምሳሌ ልጅ ለመውለድ ተጋብተው በ9 ወር ልጅ ይወልዳሉ። በየ9 ወር ነው ልጅ እንኳን ለማለት። ይሄን ዩቲዩብ ደግሞ 5 ዓመት ማለት የ5 ዓመት ቤተሰብ ማጣት ከባድ ነው። ነገር ግን እናንተ በተለይ አሁን ሙባረክ ያነሳው ለእናቴ ምናምን ያለው ነገር እንደዛ ካለ ኢንሻአላህ ሌላ ቻናልም እንደዚህ create አድርገን አሁን ላይ ደግሞ subscribe ማግኘት easy ይመስለኛል በ team ምናምንም ስለሆነ ኢንሻአላህ እንደዛ እናደርጋለን። 100,000 እንግዲህ ሌላም ለመግባት እንሞክራለን። ግን በጣም እንትን ከባድ ነው ብቻ ስሜቱ።
ስለዚህ silver play button ብትቀበል ደስ ይልክ ነበረ።
አዎ፣ because እያንዳንዱ ለምሳሌ 1 ሚሊዮን፣ ለምሳሌ ላስረዳህ ሙባ፣ 1 ሚሊዮን subscriber ለመድረስ አሁን አንተ 100,000 already silver play ተቀብለሃል። 1 ሚሊዮን ገብተህ gold ሳትቀበል ቻናሉን ማጣት አይከብድም?
በጣም ይከብዳል።
ያ ማለት ነው
ከባድ ነው። እና ያው
እስኪ ና።
አይ ምን አለ መሰለሽ፣
እኔ ውድ ተመልካቾቼ ብቻ አላውቅም። ምንድነው ሰው አግኝታችኋል ነው?
ያው ለምን አይ ሃይሚ የኔ ይሸጥ እያለች።
ኧረ የሃይሚማ ለምን ይሸጣል? የሃይሚማ ላይ ወሳኝ ነው የእሷ።
እኔ የከፈትኩትኝ ምናምን ችግር የለውም። የኔ ቢሸጥም normal ነገር ነው ስልክ ሌላም ከፍቼ ማደግ ይችላል።
እንደዛ ከሚሆን ግን አሁን እኔ እንደናንተ active አይደለሁም እኮ ዩቲዩብ ላይ። አሁን ላይ ዩቲዩብን እየሰራችሁበት ነው እናንተ በደንብና የኔ ቻናሉም ስለቆየ audience ኦቹም
እኔ እንደ ሀሳብ ማቅረብ የምፈልገው እንደ ሀሳብ ማቅረብ የምፈልገው ነገር ያው በእርግጥ ይከብዳል፣ ብዙ ነገር አሳልፈህበታል ቻናሉ ምናምን። በነገራችን ላይ ቤተሰብ ማለት በጣም የሚገርም ነገር እና ብቻ እንዴት
እስኪ ለማንኛውም አንድ አይን ጨፍን።
እሺ በቃ እሺ።
በቃ ስለሚሸጠው ቻናል ችግር የለውም እናስብበታለን። ግን የኔ ቢሸጥ ያንተ ብዙ ማስታወሻዎች ስላሉ
አንቺ እንደዛ ከሚሆንማ because አንቺ active ነው ቻናልሽ አሁን። የኔ ቻናል እንኳን ብዙም active አይደለም። ቢበዛ 50,000 ነው አሁን like ቆንጆ ቪዲዮ እንኳን እየታየ ያለውና አዲስ channel create
ቢሆንም ያንተ ብዙ ትዝታዎች ብዙ ማስታወሻዎች ያሉበት ስለሆነ ያንተ ከሚሸጥ የኔ ደግሞ እንትን ቢል ጥሩ ነው። መሀል ግባ እስኪ።
አይ የመጨረሻ ማስታወሻ
ልታንቁኝ ነው እንዴ? መሀል ግባ 16 ደቂቃ በቃ ቪዲዮ እንቋጩት እናንተ እንበል እንካ
ዙራ ያው የመጨረሻ ማስታወሻ ፎቶ መፖሰት አለብን።
አዎ ፎቶ ምናምን መፖሰት ስላለብህ
ፎቶ እያነሳችሁ ነው cameraman። Okay እሺ።
እና እሺ ይቺን ያዛትና ፎቶ ተነሳ።
አዎ ያዘው እስኪ።
የማን ነው?
የኔ ነው።
Size ኡ ደግሞ ትንሽ ነው። ሰው የድሮዎቹ ትልቅ የባለፈው ያንተ ትልቅ ነው እባክህ፣ size ኡ ያንተ አይደለም። ይሄ
መረከው
ንቀት መሆኑ ነው።
ያ ሃይሚ መጥቶልሽ
እንኳን ደስ አለ ነይ እንኳን ደስ አለ በይው።
ንቀት መሆኑ ነው። እንኳን ደስ አለ።
እንኳን ደስ አለ። ይሄ ያንተ ነው።
ያንተ ነው። እሺ
እና በዚህ አጋጣሚ ከልብ እናመሰግናለን።
ሚፍታኪ ይላል ሰው
ሚፍታኪ ይላል።
ሚፍታኪ
ግን size ኡ አነሰብኝ፣ እንደ ድሮ አይደለም።
ተቀበልልኝ።
ይሄ ማለት ሚሊዮኖችን ታፈራለህ ማለት ነው። እሺ
Okay size ኡ ሲያስ
አይ አጭር
ሚሊዮን ሲገቡ እንደዚህ ነው የሚሰጠው።
አይ የምር የምር የባለፈው ተረዥማ
እኮ የኛ የኔ የቡሩኬ ምናምን ረዣዥም ያው እንደኛ እንደ ቁመታችን።
የኔ መድሮ ረዥም Wow።
እና አውቀን ነው እንደዚህ ያለ። በዚህ አጋጣሚ ከልብ አመሰግናለሁ ስለተረዳህ።
ጥሩነትህን አይተናል። ግን እግዚአብሔር
የሃይሚስ የሃይሚ መቶ አብረን አይገባ ነው።
ኧረ መጥቷል።
የኔ ከዚህ አንሶ ነው መሰለኝ።
ያንተ በ plane ነው የመጣው፣ የእሷ በሀይቅ ስለሆነ ሀይቁ ደርቆ ቤንዚን ይቀረዋል ወደቡ።
ሰርቲፊኬትስ?
እንኳን ደስ አለ፣ ደስ አለ።
ደስ አለ።
እንዴ! በጣም በጣም ይገርማቸዋል። አሁን የድሮው ላይ YouTube CEO ሱዛን ትባል ነበረ።
አላውቅም ስለ ድሮ እባክህ።
ተቀይራለች። ከ4 በፊት ነበር።
Remember your first subscribers?
Probably እኔ ወይም ደግሞ ጓደኞቼ ወይም ደግሞ እኔ የከፈትኩት ኢሜል ነው የሚሆነው፣ ወይም ደግሞ ከዚህ በፊት ትልቅ ቻናል ነበረኝ እንዳልኳችሁ በዛ subscribe አድርጌ ሊሆን ይችላል። ቻንሳሪ
ቶቶ እንግሊዘኛ ያመኛል።
ኧረ አንብበው እባክህን።
ሲወራኝ
አሁን አንብበው።
ቤት ገብተህ አንብበው። እሱ ያሟል ስላልተማረ።
Phobia ይነሳል።
ሁለት silver play button ኖረኝ።
አዎ።
እንደ እያወራህ ነበር ግን አሁን ሁለት ቢኖረኝ።
እንኳን ደስ አለህ። በዚህ አጋጣሚ ቤተሰቦቻችን
የምር በጣም ደስ
እንኳን ደስ አለህ ብላችሁ comment ላይ ጻፉልኝ።
በነገራችን ላይ በዚህ አጋጣሚ ማለት ነው ሁሉም ተከታዮችን አመሰግናለሁ። መጨረሻ አካባቢ ደግሞ እናንተ ጋር ከተገናኘሁ በኋላ ከ85,000 subscriber በላይ በጣም ጨምሮ ነበር። ያውም challenge አድርገናቸው ምናምን አንቺና ብሩክ ጋር ምናምን፣ ከዛ በኋላ በጣም channel subscriber ተደርጎ ነበርና thank you። ባለፈው ስለቀረሽ ቢደብረኝ
አይ ይኸው እኔ አንተን ለመካስ ነው ይሄን ተቀብዬ ልጅ የመጣሁት።
ኧረ አይደብርም።
ግን እኔ size ኡ አነሰብኝ።
አጭር ነህ፣ በቃ ይበቃል።
ይበቃሃል።
አዋኬ ሃይሚ ነው ቁመት ከሆነ አጭር ነው አላ።
ኧረ ሚፍታኪ ይላል እኮ። ከዚህ ያጥራል። የኔማ በዚህ አይነት ከዚህ ነው የሚያጥረው።
ስልክ ነው የሚልኩላ ለሷ።
ኧረ ስልክ አይደለም ይሄ ጠጠር የለም።
የምር በጣም thank you።
እሱ ነው። እና በቃ ምን ትፈልጋለህ?
በጣም thank you። እኔ በቃኝ። እኔ ደስ ብሎኛል።
ኧረ እኛ ኧረ
ኧረ በቃ እኛ በቃ እኛ ደስ ስላለ ደስ ብሎናል። ለማንኛውም ቤተሰብ
እንኳን ደስ አለህ። በነገራችን ላይ ወላሂ ስሜቱ በጣም ደስ ይላል።
ደስ ይላል።
አጭር ነው እና በዚህ አጋጣሚ ከልብ አመሰግናለሁ ስለተረዳኸኝ። ስለዚህ በቃ ያው አዎ፣ ስለተስማማ እንዴት ነው?
እንሽጠው።
አይተናል።
ይሄንን ካገኘው በኋላ
ይሸጥ። አይ አንሸጠውም፣ አታስብ። እኛ
እና በሰፊው ደግሞ ጋብዘህን ሁላችንም እኔም ብሩክም ሐሰንም ሁላችንም ባለንበት በኬክ በምናም በምናም ጋብዘህን ጥራን።
በጣም በጣም ነው የሚያምረው።
ከዛ በተረፈ አንፈልግም።
ለማንኛውም ቪዲዮውን ዘግተህ ና።
ኧረ እኔ ምኑን ቪዲዮውን ዘጋሁት። የምሬ ነው የምላችሁ፣ 100,000 subscriber መግባት በተለይ የድሮ ቻናሎች ላይ ምናምን የቆዩ ቻናሎች ላይ መግባት በጣም እንደ ትልቅ ነገር ነው የሚታየው። አሁን አሁን subscriber ማግኘት ምናምን በፊት በቃ viral ሆናችሁ እኮ 30 ሺህ 40 ሺህ ነው የሚታየው። ከ3 ዓመት በፊት ካስታወሳችሁ ቡታጅራና ለምለም ጋር ስንሄድ ምናምን እዛ ሁሉ ዩኒቨርሲቲ እንደነበርኩኝ ምናምን ታውቃላችሁ። ልክ እንደ ዲግሪ ነው እያሰብኩት ያለሁት እና አሁን ሁለት ዲግሪ አለኝ። Anyways በጣም thank you፣ በጣም ደስ ብሎኛል። ሙባም ሀይሚም በጣም thank you። ይመቻችሁ። በቃ እኔ አቅፌው ልተኛ ነው ንብረቴን።